ተስፋዬ ዘውዴ እባላለሁ። እንግዲህ በዛሬው ቆይታችን ደግሞ በኢትዮጵያ Artificial Intelligence Institute ውስጥ የሚገኙ የተለያዩ የቴክኖሎጂ ጉዳዮችን ቆይታ እናደርጋለን ከኔ ጋር። ስለዚህ የመጀመሪያ ጉብኝት የምናደርግበት በሀገራችንን ከተሞች smart ለማድረግ ወይም ደግሞ የ smart city ፕሮጀክት ውስጥ አንድ አካል የሆነውን የተለያዩ ካሜራዎችን እንመለከታለን። አብራችሁን ቆዩ። ተመልካቾች፣ እዚህ እያያችኋቸው የምትገኙ ካሜራዎች ተሽከርካሪ ላይ ከሆኑ በምንንቀሳቀስበት አውድ ሁሉ ያሉ ሁነቶችን እያዩ record እያደረጉ ወዲያውኑ ደግሞ ወደ መረጃ ማጠራቀሚያ ቋት መላክ የሚያስችሉ ናቸው። ወደዚህ ካሜራ በወስዳችሁ ደግሞ ለየት ያለ feature አለው። 360 ዲግሪ እየተሽከረከረ መመልከት ወደ ፈለግነው አካል የእይታ አድማሳችን ሙሉ እንዲሆን ያደርጋል። ሁለተኛ፣ እነዚህ የምትመለከቷቸው አምስት ብረቶች የ magnetic field ስላላቸው የብረት ነክ ነገሮች ሲያገኙ፣ ለምሳሌ እኔ እዚህ ለእናንተ እንዲመች እዚህ ቦታ አድርጌላችኋለሁ። ስለዚህ በቀላሉ ከብረት ነክ ነገሮች ጋር ይገናኙና ተጣብቀው ይይዛሉ ማለት ነው። ይህ ካሜራ 360 ዲግሪ የሚሽከረከር፣ በቀንና በሌሊት መመልከት የሚችል፣ እስከ 2 ኪሎ ሜትር range ወይም ርቀት አድማስ ድረስ በደንብ ጥርት አድርጎ መመልከት የሚችል፣ የተሽከርካሪን ሰሌዳዎችን ማየትና ማወቅ የሚችል፣ እንደ ኢትዮጵያ ላሉ ደግሞ የተለያየ አይነት ሰሌዳ ላለን፣ ማለትም ለምሳሌ ኮድ 4 ብንል በእርግጠኝነት የመንግስት ልትሉኝ እንደምትችሉ ገምታለሁ። ነገር ግን የመንግስት ተብሎ የት ክልሎችም የከተማ አስተዳደሮችም የራሳቸው ኮድ 4 ተሽከርካሪ ስላላቸው፣ ኮድ 3 ብንል፣ ኮድ 2 ብንል፣ ዛሬ A B C እያልን እንደ የቀደሙ ሰሌዳዎችም ጭምራሉ። እነዛን ሁሉ ለይተው ማሳየት የሚችሉ ስለሆኑ ከተሞቻችን በተሽከርካሪ ፍሰት ውስጥ smart የሆነ የ traffic management system እንዲኖረን የሚያገለግል መሆኑን ማየት እንችላለን። በቀንም በሌሊትም በተለያየ የአየር ሁኔታ፣ ለምሳሌ foggy ነገር ወይም ደግሞ ጭጋጋማ አካባቢዎች ላይ ቢሆኑ፣ እይታ የሚከለክል ነገር ቢኖር፣ እነዚህ ልክ እንደ ተሽከርካሪ wiper ራሱን እየተንቀሳቀሰም በቀላሉ ቅኝት ለማድረግ የሚያገለግል ነው። የሕግ አስከባሪ አካላት ተቋሞቻችን በደንብ እንዲታጠቋቸው የሆኑ ናቸው። ይህ ካሜራ ፊት ለፊት እናንተን እየተመለከተ ነው የሚገኘው። ነገር ግን ከኋላ ምን እንዳለ ለማየት ይከብዳል። እኔን እንደ ግለሰብ ብትወስዱኝ ፊት ለፊት የምመለከተውን ነገር ብቻ በቀጥታ ያለው፣ ወደ ኋላ ያለውን ነገር ለማየት የግድ ወደ ኋላ መዞር ይጠይቀኛል። በዚህ የካሜራ setup ግን ይሄ አይነት ገደብ አያስቸግረውም። ለምን? ፊት ለፊት የምትመለከቷቸው 12 fixed ካሜራዎች አሉን። እነዚህም በሙሉ ስንቆጥራቸው 12 ናቸው። ስለዚህ የዚህ ካሜራ እይታ ፊት ለፊት በሆነበት ሰዓት ላይ ከኋላ ምን activity እንዳለ ማወቅ እንችላለን። ወደ 10 ኪሎ ሜትር ርቀት ላይ ያለውን የምናይበትን ካሜራ ይሆናል። ይህ ካሜራ እንደምትመለከቱት ቀደም ሲል ያው ከኔ ቁመትም ይበልጣል አይደል? ከፍ ያለ ነው በ size ም ወደ 150 ኪሎ አካባቢ ይመዝናል። እሱ ብቻ አይደለም፣ በ10 ኪሎ ሜትር ርቀት ላይ ያለን የመርፌ ቀዳዳን መመልከት እስከሚያስችል ድረስ ጥርት ያለ ምስልን ይሰጠናል። እንደ ኢትዮጵያ ላለ ሰፊ border ላለው ግዙፍ ለሆነ ሀገር ብዙ መልክዓ ምድርን ማካለል ለሚጠይቀን ደግሞ እጅግ አገልግሎቱ ከፍ ያለ ነው። እንግዲህ ያው የዛሬ ቆይታችን አጠቃላይ ከተሞች smart እንዲሆኑ ምን እየተደረገ ነው የሚለውን ሀሳብ የምትቃኙበት ወይም ግንዛቤ የምታገኙበት እንደሚሆን ተስፋ አድርጋለሁ። ፊት ለፊቴ የምንመለከተው screen የሚያሳየን ነገር ከተሞቻችን ምን ያህል smart እንዲሆኑ በ smart city ግንባታ ውስጥ የካሜራዎች አገልግሎት ምን ይመስላል የሚሉትን ነገሮች የምንቃኝበት ይሆናል ማለት ነው። ይህም ማለት በዋናነት የካሜራ አገልግሎት ለ safety ያችን፣ ለጎብኚዎቻችን፣ ለከተማ ነዋሪዎቻችን የሚሰጡትን ፋይዳ የምንመለከትበት ይሆናል ማለት ነው። በተለይ አሁን በአዲስ አበባ ላይ ተግባራዊ የሆኑ የሚገኙ እነዚህን ካሜራዎቻችን ፊት ለፊት ካየናቸው የአዲስ አበባ ዋና ዋና ጎዳናዎች ናቸው። እንግዲህ እዚህ የ VIP road ላይ ተሽከርካሪዎች ጭምር ያላቸውን ሰሌዳዎቻቸው፣ በአንድ ከተማ ውስጥ ብዙ እንቅስቃሴ አለ። እነዚህ ካሜራዎች የሚያሳዩን ፊት ለፊት ምን አይነት የከተማ እንቅስቃሴ እንዳለ፣ የ traffic management ኡን smart traffic ወይም smart የሆነ የትራፊክ ፍሰት መኖር አለበት። ዜጎች፣ ነዋሪዎች፣ የተሽከርካሪ ሰሌዳ፣ ሞተር ሳይክሎቻችን፣ የግል የመንግስት የምንላቸውን ጭምር።
እንግዲህ ያው የ smart city ፕሮጀክታችን ከሞላ ጎደል ይህን ይመስል ነበር። ነገር ግን በሁሉም ከተሞች ተግባራዊ እየተደረገ ነው የሚገኘው። ስለዚህ የተሽከርካሪን ሰሌዳ ማየት፣ መለየት፣ የግለሰቦችን ምንነት፣ ማንነት እንዴት እንደሆኑ even የአይን ቆብ ቅዳቸውን ሁሉ በመለየት ሰዎችን ማየት ማወቅ ይቻላል። ይህ ለሕግ አስከባሪ አካላት ተጨማሪ ጉልበት ነው የሚሆናቸው። ቆይታችን ይህን ይመስል ነበር። ከልብ አመሰግናለሁ።